በቃ ህይወት ውስጥ ትልቁ ከባድ ስራ entrepreneur መሆን ነው። አሁን ያለው የምናልፈው ወቅት ሁላችንም I mean እንደሚያልፍ አንርሳ። የማትማራቸው ነገሮች አሉ ህይወት ውስጥ ኑሮ ብቻ የሚያስተምርህ። በእኔ ኑሮ አብሶ ያላየሁት የተራራ ጫፍ የለም፣ ያልገባሁበት ገደል የለም። እስር ቤት ማለት ማዕከላዊ። ስራ ማታገኝ ከሆነ ምንድን ነው የምትሆነው? ብዙ ሰው ተገዶ ወደ ቢዝነስ መግባት አለበት። ለምን? ስራ መቀጠር ካልቻልክ ምንም አይነት ሙያ ይዘህ ተቀጥረህ መስራት ቀላል ነው። ሰው ስራ መጀመር የሚፈልግ ሰው ብዙ አይነት አለ። አቅሙ በጣም ይለያያል። አቅም ማለት የገንዘብ ብቻ አይደለም። ለማንም ሰው የሚያስቸግር ጥያቄ ነው። የሆነ ለተወሰነ ሰው apply የሚያደርግ የሆነ ሰው ስራ መጀመር የሚፈልግ ሰው ብዙ አይነት አለ። አቅሙ በጣም ይለያያል። አቅም ማለት የገንዘብ ብቻ አይደለም። ከ personality ተነስቶ፣ ከችሎታ ተነስቶ፣ በቃ ህይወት ውስጥ ትልቁ ከባድ ስራ entrepreneur መሆን ነው። ምንም አይነት ሙያ ይዘህ ተቀጥረህ መስራት ቀላል ነው። መንግስት ሆነ የግል ሆነ ምን ሆነ፣ ለምን የተወሰነች ሰዓት አለ፣ የተወሰነ ግልጽ የሆነ ከአንተ የሚጠበቅ ነገር አለ። ትወጣለህ፣ ትገባለህ፣ ደሞዝን ታገኛለህ። እንዲህ እንዲህ ሊኖር ይችላል። Entrepreneur ሆንክ ማለት ይሄ high wire act አለ አይደለ? ገመድ ላይ without safety net ትሄዳለህ። ያ የሆነ personality እና አቅም ይጠይቃል። አደጋ አለው። Business in general የትም ቦታ ብዙ fail ያደርጋል። እንደ ኢትዮጵያ አይነት ሀገር already very very high risk environment right now ስናወራ የቆየ ነው። አሁን ስራ ላይ ያሉትን ሰዎች እያቸው፣ ከሊስትሮ ጀምረህ ማለት እስከ ትልቁ ፋብሪካ ባለቤት ምን እያወሩ ነው? ያ የሚነግርህ ነገር አለ። እዚህ መሀል ምን ምን ክፍተት አይተህ ነው ገበያ ውስጥ? ይገባኛል። ብዙ ሰው ተገዶ ወደ ቢዝነስ መግባት አለበት። ለምን? ስራ መቀጠር ካልቻልክ ቤት አትተኛም። ከቤት መውጣት አለብህ። ማግባት አለ፣ ቤተሰብ አለ፣ ለቶ ራስህን ችለህ መኖር አለብህ። ስራ ማታገኝ ከሆነ ምንድን ነው የምትሆነው? በቃ ወጥተህ መንገድ ላይ መኪና ማጠብም ሆነ ቆሎ መሸጥም ሆነ መለመንም ሆነ something። ከተማ ነው። አሁን አብዛኛው ሰው ቤተሰቡ አዲስ አበባ አይደለም፣ 90% እዚህ መጥቷል። ከዚህ ወደዛ እንዲላክ ብር እንዲላክ ነው እንጂ ከዛ ወደዚህ እንዲመጣ አይጠበቅም። ወጣት ነው። So ሁሉም ድለላ በለው ምን በለው አሁን ሰው ሁሉ እዛ ላይ ነው የተሰማራው። So ወዶ አይደለም አሁን entrepreneur ልሁን የሚለው። So አሁን እዚህ ጋር ተመቻቸ አልተመቻቸ ምናምን ጥሩ ነው አይደለም አልኩት ተገዶ የሚገባ ነው። Okay፣ አንዳንድ ነገር ማማረጥ ትንሽ ካፒታል ኖሮት or something የሆነ ደረጃ ሲያልፍ ነው። Okay, so ምንም የሌለው ከገጠር መጥቶ ምንድን ነው entrepreneur ሊስጢሮ ይጀምራል። ከዛ ቀጥሎ ምንድን ነው maybe ሱቅ በደረቴ፣ ከዛ ቀስ ብሎ ሱቅ፣ ከዛ ምናምን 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 እያለ ያድጋል። ይሄ በቃ ይሄ ትልቁ ሰፊው micro enterprise ምናምን informal sector ኡ developing countries ሁሉም አሁን ይሄ ነው እድገቱ። ሰው ወደ ከተማ እየመጣ ነው፣ ስራ የለም ምናምን፣ የኛ የባሰ ነው። So እነዚህ ሰዎች አሁን ተገደው ነው። ቅድም ያወርኩት risk is everywhere። Inflation የ consumer ኡን purchasing power ገሎታል። የሁሉ ነገር ዋጋ ጨምሯል። የገዢው መግዛት አቅም አልጨመረም። So እዚህ macro picture ውስጥ ተገደህ ተገደህ ነው። ያም ደግሞ ተገደህ ገብተህም ችግሮች አሉ። In general እኔ of course በራሴ ያው ብዙ ነገር ላይ የሄድኩ ነው ብያለሁ። Okay፣ በሂደት የሚመጣውን ስለማውቅ ማለት እነዚህ ስራዎች ለዛሬ survival አይሆኑኝም፣ ለረጅም ጊዜም ላይሆኑ ይችላሉ። እንደውም ከኔ ብዙ ሊፈልጉ ይችላሉ።
አላማዬም ደግሞ በቃ it's not about እኔ፣ ሌላ አላማ ስላለኝ ነው። ግን አሁን እዚህ ጋር ያለው ችግር ይገባኛል። አብሶ ይሄ ሁሉ ወጣት ተማረ፣ እሺ፣ what it's worth፣ ተመረቀ። ብዙ ከገጠር የመጣ አለ፣ ገጠር ተመልሶ መሄድ አይደለም። ተምሯል፣ አይቷል። Expectation ኑ ከፍተኛ ነው። ያው ስራ የለም። አሁን በእንደዚህ ሁናቴ እዚህ ውስጥ ብትገባ ይሻልሃል ብዬ ምንድን ነው የምመክረው? ነገርኩ። ሊስትሮ ችግር አለው፣ ባለሱቆች ችግር አላቸው፣ ሬስቶራንቶች የሁሉ ingredient ዋጋ በቃ የት ወጥቷል፣ የምናምን የምናምን ዋጋ ምን እንደገባ ታውቃለህ። ሽንኩርት በለው ዘይት በለው ምን። እሺ እስከ መቼ ነው ዋጋ የምጨምረው ምግቡ ላይ? የሆነ point ላይ መጥቶ የሚበላ የለም። So አሁን ወጪህ እንዲህ መጥቷል፣ ዋጋህ እዚህ ጋር ደርሷል፣ ዋጋ መጨመር አትችልም። አሁን እንዲህ በሆነ ማንም ሰው አይኑ እያየ አይራብም፣ አይሞትም። በቃ inappropriate ways። ሙስና ከየት ነው የመጣው? ከላይ የመንግስት አይደለም፣ የግል አይደለም፣ ሁሉም አይደለም። አንድ ይሄ አልገባበትም የምትለው ተቋም የለም። እንኳን ከታች ከላይ ያለ professional ሰራተኛ ሁሉ አሁን ሊኖርበት የሚችለው ደሞዝ የለውም። ስለዚህ ምንድን ነው የሚያደርግበት? እዛ ቁጭ ባለበት እኔም ብሆን አደርገዋለሁ። ቤተሰቤን መቻል አለብኝ። ጫናው ማን ነው? ተገልጋይ ላይ፣ ገዢ ላይ። ግን ያም ቢሆን የተወሰነ ሰው ያለው እድል ነው። ሌላው ምንድን ነው የሚያደርገው? ችግር ላይ እንቅርት ላይ ጆሮ ደግፍ የሚሉት ነገር አለ። Already ምንም የለህም። አሁን case ኦች አውቃለሁ። ቢዝነስ ውስጥ ገባለሁ ተብሎ ከሰው ተበድሮ ቤት አስይዞ ምናምን ይገባሉ። ቢዝነሱ ይከስራል፣ የነበረውም ይጠፋል። ተገዶ ቢዝነስ መሞከር አለብኝ ብሎ ይገባል። Environment ኡ ነው like ዝም ብሎ ቦራ ያለ በጣም ብዙ ከትልቅ እስከ ትንሽ የምሰማቸው ታሪኮች ናቸው። Invest አታርጉ፣ ስራ አትስሩ፣ ቁጭ ብዬ ልራብ ልሙት ነው፣ ግባና ይሄን አድርግ ያን አድርግ። እንዴት ነው እኔ ራሴ ያልገባኝን ነገር እንደዚህ እንደዛ ነው። So ይሄ I mean ትንሽ ዞርኩት፣ ግን I don't know ግልጽ መሆኔን። ይሄ በእንግሊዝኛ damned if you do, damned if you don't, between a rock and a hard place። ይሄ ወቅት ላይ ነን፣ ያልፋል። አንዱ ሁሌ መርሳት የሌለብን እንደውም እሺ ያው ፍልስፍና ውስጥ ልንገባ ነው። የማትማራቸው ነገሮች አሉ ህይወት ውስጥ ኑሮ ብቻ የሚያስተምርህ። በእኔ ኑሮ አብሶ ያላየሁት የተራራ ጫፍ የለም፣ ያልገባሁበት ገደል የለም። እስር ቤት ማለት ማዕከላዊ አለፈ። ይኸውና እዚህ Access Real Estate like እንዳለ ሁሉ ነገሬን ነው ግልብጥብጡን ያወጣው። አለፈ መጣ። ይኸውን አሁን መልሶ መልክ ይይዛል። በግለሰብ ህይወት ይሄ ይመጣል፣ በተቋም በሀገር ይመጣል። So አሁን ያለው የምናልፈው ወቅት ሁላችንም I mean እንዳንቀውስ ማለት እንዴ እንደሚያልፍ አንርሳ። ምን ያላለፈ አለ? ጥሩም መጥፎም። So የመከራ ጊዜ ይመጣል ይሄዳል፣ በአገር ህይወትም። So ተስፋ መቁረጥ የለብንም። አሁን የምናየው ላይ ቆመን ከዚህ አልፈን horizon ኑን ማየት ካልቻልን hope ታጣለህ። ያ ማለት ደግሞ ያው መሞት ማለት ነው። So ህይወት እስካለ hope አለ። ሁሉ ነገር ለውጥ is the only thing we know in life። የመጨረሻው ጨለማ ቀን ይነጋና ይሄዳል። ያ ብርሃን ደግሞ እንደገና ይጠፋል። So ይሄንን አስበን አሁን ያለው ወቅት እንዳለ ሆኖ they say timing is everything።
ምን ያክል important ነው timing እንዳውም ቢዝነስ ላይ?
አዎ፣ so timing ኡ right now ኢትዮጵያ ቅድም እንዳልኩት ትልቅ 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 potential ምን ምን እንዳላት ሆና ለእኔ አሁን timing ኡ ሰው ከዚህ የዛሬ 4 ዓመት አንድ ቪዲዮ ቀርጬ የለቀኩት ነበር።
ስለ ቢዝነስ ምናምንና እንደዚሁ አይነት ነው። የዛሬ 4 ዓመት አውርቼ comment መጣ ማለት ምን ማለቱ ነው ምናምን፣ ሁሌ የችግር ጊዜ ነው እድል ያለው ምናምን መፍራት። Of course እዚህ ሀገር ረግጠው የማያውቁ ሰዎች ናቸው እንደ የሚጽፉት። እዚህ መሬት ላይ እኔ ኖረዋለሁ። አሁን የማወራህ ነገር እዚህ ጋር አየዋለሁ። So ይሄን ማለቴ ጥፋት አይደለም። እንደኔ በኢንቨስትመንት የሚያምን፣ በ entrepreneurship የሚያምን የለም። ግን life reality አንዳንዴ አርፈህ ቁጭ ማለት ያለበት storm ሲመጣ፣ አውሎ ንፋስ ውጭ ሀገር፣ እኛ ደግነቱ የሰጠን ነገር ቆንጆ አየር ነው አብዛኛው ቦታ። ልክ storm ይመጣል ሲባል ሁሉ ነገር ይዘጋል፣ መስተዋቱ ቦርድ ይደረጋል፣ ሰው ሁሉ basement ይገባል፣ ጣራውንም አንስቶት ስለሚሄድ። Okay፣ ሰው ከቤት አይወጣም። So storm ሲመጣ you let the storm pass and then you move on። እኔ እንግዲህ ምንም ይሄ የምመኘው ነገር አለም፣ የምፈልገው ነገር አለም፣ ግን እንግዲህ የማየውን ነው የማወራው።
ለመስራት
No፣ ምንም እንደዚህ ስለ ኤርሚያስ እንዲህ ያለ ተብሎ ሌላ ወሬ ነው የሚወራው። ስለዚህ እኔ አልመክርም።